የአሜሪካ መንግስት በሩሲያና በቻይና ላይ በትሩን ለመሰንዘር መዛቱን ተከትሎ የሩሲያ መንግስት የባህር ሰርጓጅ የጦር መርከቦቹን፣ እጅግ አደገኛ የሆኑ የጦር መሳሪያዎቹንና የክሩይዝ ሚሳይሎቹን ጠቅጥቆ በጥቁር ባህር ማስፈሩ ተነግሯል። በሌላም ዜና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሁነኛና የቅርብ አጋር በፖላንድ ላይ ከባድ ጥቃት ለመሰንዘር ዝግጅታቸውን ማጠናቀቃቸውንና የፑቲንን ፊሽካ ብቻ እንደሚጠብቁ አስታውቀዋል። አሜሪካዊው ጡረተኛ ጀነራል ደግሞ የአሜሪካ፣ የብሪታንያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ በአንድ ግንባር ፈጥረው ከሩሲያ ጋር የባህር ጦርነት ለማድረግ መዘጋጀታቸውን ገልጠዋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያ ጦር በጥቁር ባህር የምግብ እህል ወደ ተቀረው ዓለም እንዳይተላለፍ የዘጉትን የሩሲያ መርከቦች ወደ ባህሩ ከርስ እናወርዳቸዋለን ስትል አሜሪካ መዛቷንና መዘጋጀቷን ተከትሎ የሩሲያ ጦር እንደ ሻርክ በባህሩ ጥልቅ ከርስ ዘግጠው የሚያጠቁ ሁለት ግዙፍ የባህር ሰርጓጅ የጦር መርከቦቹን በጥቁር ባህር ውሃ ስማቸው ያልተገለጠ አውዳሚ የጦር መሳሪያዎችንና የክሩይዝ ሚሳይሎችን አጥምዶ ማሰለፉ ታውቋል። የዩክሬኑ ዋና የዜና ምንጭ ከርም ባሰራጨው ዘገባው የሩሲያዎቹ አስደናቂ የባህር ሰርጓጅ የጦር መርከቦች በሴባስቶፖል የደቡብ ቦይ የካሊበር ሚሳይሎቻቸውን እንደ ሳላ ቀንድ ቀስረው እያነጣጠሩ በባህሩ ጥልቅ ከርስ ገብተው አድፍጠዋል ነው ያለው። እነዚያን የካሊበር ሚሳይሎች በስድስት የቫርሻቫንካ ባህር ሰርጓጆች ላይ መጠመዳቸውም ነው የተነገረው። እነዚያ የሩሲያዎቹ የቫርሻቫንካ የባህር ሰርጓጅ የጦር መርከቦች ታዲያ እነዚያን የካሊበር ሚሳይሎች ሲያሻቸው በጥልቁ የባህር ክፍል፣ ሲያስፈልግ ደግሞ በገጸ ምድር ላይ ያሉ ኢላማዎችን ድባቅ ለመምታት በልዩ ስልት የተረቀቁና የተሰሩ አስደናቂ የጦር መርከቦች ናቸው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ገና ያኔ በአውሮፓውያኑ አቆጣጠር በ2017 በሰጡት ማብራሪያ እነዚያ የካሊበር ሚሳይሎቻቸው በውሃ ጥልቅ ከርስ ከዘቀጡትና ካደፈጡት የባህር ሰርጓጅ የጦር መርከቦቻቸው ላይ ተነጣጥረው ከተተኮሱ ሚሳይሎቹ በ1400 ኪሎ ሜትር ርቀት ላይ የትኛውም ኢላማ የሚታየው የአመዱ ጢስ ነው ሲሉ ጣታቸውን ሽቅብ እያራገፉ ማሳየታቸው አይዘነጋም። በእርግጥም ዛሬ እነዚያ የሩሲያ የባህር ሰርጓጆቹ የጦር መርከቦች በጥቁር ባህር የውሃው ጥልቅ ስፍራ አድፍጠውና ያሞጠሞጠ የሚሳይሎቻቸው ላንቃ ሲታይ በወረቀት ላይ ያለ በምርጥ ሰዓሊ የተሳለ እንጂ በገሃዱ ዓለም የባህሩ እውነታ ያለ አይመስልም። የዩክሬን የመከላከያ ሚኒስቴር ዛሬ ባወጣው መግለጫ ሩሲያ በጥቁር ባህር እዟ ከባህር ሰርጓጅ የጦር መርከቦቿ ዩክሬንን ለማውደም ተዘጋጅታለች ነው ያለው። በዩክሬን የመከላከያ ሚኒስቴር የደህንነት መስሪያ ቤቱ ዋና ዳይሬክተር ቫዲም ስኪቪስኪ እንደገለጡት ሩሲያ ከምንጊዜውም በላይ በባህር ሰርጓጅ የጦር መርከቦቿ ባጠመደቻቸው የካሊበር ሚሳይሎቿ ዩክሬንን ለማውደም አልማ ቆማለች ነው ያሉት። ዩክሬን ከዓለም የጥራጥሬ እህል ላኪ ሀገራት አንዷና ዋናዋ ሀገር መሆኗ ይታወቃል። በተለይም የስንዴና የበቆሎ። ሩሲያ ታዲያ ያንን የዩክሬንን የጥራጥሬ ምርት በጥቁር ባህር የሚሆን በሜዲትራኒያን ባህር እንዳይጓጓዝ መዝጋቷና መከልከሏ ይታወቃል። ያ በመሆኑ ደግሞ በድፍን ዓለም የምግብ ዋጋ ንረትና ጨርሶ መታጣትን አስከትሏል ነው የሚባለው። እናም ረሃብ በዚያ ላይ አሜሪካ ከብዙዎች ጋር ተመሳጥራ ያበጀች መስሏትና ጮቤ ያስረገጣትን የሩሲያ ማዕቀብ ዓለም አቀፋዊ የምግብ እጥረትን አስከትሏል። እንደዚህ እንደ ዛሬው ሳይሆን ዩክሬን በሩሲያ ሳትወረር በመላው ዓለም የ800 ሚሊዮን ሕዝብ ለምግብ እጥረት መዳረግ ሲነገር እንደነበረም አይዘነጋም። የተባበሩት መንግስታት ድርጅት ዛሬ በሰጠው ማብራሪያ በድፍን ዓለም ለተከሰተው የምግብ ዋጋ ንረትና ጨርሶ መታጣት የዩክሬንን የጥራጥሬ ምርት በባህር እንዲጓጓዙና ለሰፊው ዓለም ገበያ እንዲቀርቡ ከማድረግና የሩሲያን የማዳበሪያ ምርት በተለመደው መሰረት ያላንዳች ክልከላና ገደብ መልቀቅ ካልሆነ በተቀር ሌላና ምንም አማራጭ የለም ነው ያለው በዋና ጸሐፊው አንቶኒዮ ጉቴሬዝ አንደበት። ይሄ ግልጥ የሆነ የጉቴሬዝ ማብራሪያ ታዲያ የዓለምን ወቅታዊና ዘግናኝ የምግብ እጥረትና የዋጋ ንረት አመላካች መሆኑም ተነግሮለታል። ይህ ቡድን ሰባት አባል ሀገራት መሪዎች በቅርቡ ባካሄዱት ውይይታቸውም በሩሲያ ላይ ከተጣለው ማዕቀብ በላይ ሩሲያ ብቻዋን ምናልባትም ከቤላሩስ ጋር መክራ የወሰደችው እርምጃ መላውን ዓለም ለረሃብ ዳርጎታል ማለታቸውም ታውቋል። ይሁንና ግን ከሩሲያ ጋር እልህ የገቡት እነዚያ ዲታዎቹ ሀገራት ዓለም ብትራብ እነርሱን አይብረድ አይቀዝቅዛቸው እንጂ ምንተዳቸው ለአፋጣኝ መፍትሄ ፍለጋ ሲተጉ አይታዩም። የዓለም ባንክ ፕሬዚደንት ዴቪድ ማልፓንም በበኩላቸው የምግብ እህል አቅርቦቱ በገጠመው ከባድ መሰናክል እጅግ አደገኛ የሆነ ጥፋት በሰው ልጆች ላይ ሊከሰት ይችላል ነው ያሉት። በዓለም ላይ ሁለተኛ ደረጃ ላይ የምትገኘዋ የስንዴ አምራቿ ህንድ በገጠማት ከመጠን ያለፈው የድርቅ አደጋ ወደ ውጭ የምትልከውን ምርት ጨርሶ ማቆሟ ሌላውና ለዓለም የምግብ እጥረት ከባድ አደጋን የጋረጠ ሆኗል። ህንድ ለደቡብ እስያ ሀገራት እንደ ስሪላንካ፣ ኢንዶኔዥያ፣ የመን፣ ኔፓል፣ ማሌዥያ፣ ፊሊፒንስና ባንግላዴሽ 7 ሚሊዮን ሜትሪክ ቶን ስንዴ የምትልክ ሀገር ስትሆን ከዚህ በኋላ ግን ያ የማይታሰብ ሆኗል ነው የተባለው። ይህ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ያሉት ሀሳብ ገዢ ሆኖ የዩክሬን የጥራጥሬ ምርትና የሩሲያና የቤላሩስ የማዳበሪያ ምርት በነጻነት ለዓለም ካልቀረበ በስተቀር ዓለም በረሃብ አለንጋ አስከፊ ግርፋት መለብለቧ የማይቀር ሆኖ ይነገራል። አሁን በወቅታዊነት ሩሲያ ዋናውን የጥቁር ባህር መተላለፊያ መዝጋቷ ለምግብ እጥረቱም ይሁን ለረሃቡ በምክንያትነት ሲነሳ፣ ለዚህ መፍትሄ ደግሞ ማዕቀቡን ከሩሲያና ከቤላሩስ ላይ ሙሉ በሙሉ ማንሳት መሆኑን ይህ መንግስታቱ ድርጅት ዋና ጸሐፊ ከቀናት በፊት ጀምሮ በግልጥ ማወትወት ይዘዋል። በቅርቡ የዩክሬኑ የሀገር ውስጥ ጉዳይ ሚኒስቴር አማካሪው አንቶን ጌራስቼንኮ በሰጡት ማብራሪያ አሜሪካ በጥቁር ባህር ያለውን የሩሲያን የባህር እዝ ፈጽሞ ካላወደመችው ችግሩ አይፈታም ማለታቸው አይዘነጋም። ለዚህ የሩሲያ የጥቁር ባህርን መተላለፊያ ወደብ መዝጋት ታዲያ አሜሪካ እጅግ ከባድ የተባሉትን የጸረ መርከብ ሃርፑንና የባህር ኢላማዎችን የሚያወድሙ ሚሳይሎቿን በተለይም ከ250 እስከ 300 ኪሎ ሜትር ርቀት ላይ ያሉትን ለማውደም የሚያስችሉ በርካታ አይነት የጦር መሳሪያዎችን አሜሪካ ለዩክሬን መላኳም ይታወቃል። ከዚያ የምስራቅ አውሮፓ ባልካን ቀጠና ወደ ተቀረው የዓለም ክፍል የሚሄዱ ግዙፍ የጭነት መርከቦች የሚተላለፉበት ሰፊው የሴባስቶፖል ወደብ እንደ አውሮፓውያኑ አቆጣጠር በ2014 በሩሲያ በኃይል መያዙ ሲነገር ስፍራው በክሬሚያ የውሃ ወሽመጥ የሚገኝ መሆኑም ይታወቃል። ይህ የሴባስቶፖል ወደብ በጥቁር ባህር ከሚገኙ ወደቦች ዋናው ሲሆን አሁን ግን የሩሲያ የክሩዝ ሚሳይሎች የታጠቁ የጦር መርከቦች በዚያ የጥቁር ባህር ከርስና ገጽ ከባህሩ ፍጥረታት መሳ ለመሳ ሆነው ተገጥግጠውበታል። በስተደቡብ ዩክሬን የምትገኘዋ የኦዴሳ ወደብን ብትሆን ወደ ሰሜን አቅጣጫ ለሚደረጉ ማናቸውም እንቅስቃሴዎች ተመራጯ መሆኗ ሲነገር፣ ዛሬ ላይ ግን በዚያ የሚታቀዱ ጉዞዎች ምርቅና ፍትፍት የሚባለውን ሆነዋል። በሩሲያና በዩክሬን መካከል 14ተኛ ሳምንቱን በያዘው ከባድ ጦርነት የሩሲያ ኃይሎች ዋና ከተማዋን ኪየቭን መያዝ እንደተሳናቸው ሲነገር፣ የሩሲያ ጦር ግንባሩን ወደ ምስራቅና ደቡባዊ ዩክሬን ግዛቶች አዙሮ የእሳት አውሎ ነፋስ ማራገብ ይዟል። ያ ደግሞ የጥቁር ባህርን ያጠቃልላል። የዩክሬን የመከላከያ ሚኒስቴር ዛሬ ረፋድ ላይ ባወጣው መግለጫው የሩሲያ ግዙፍ የባህር ሰርጓጅ የጦር መርከቦች በጥቁር ባህር ጥልቁ ክፍል ሸምቀው አንዳች የውጭ ኃይሎች ጥቃት እየቃኙ ዩክሬንን አመድ ሊያደርጓት መሆኑን አስታውቋል። ይህ የዩክሬኑ የመከላከያ ሚኒስትር አፈቀላጤ ኦሌክሳንደር ሞቱዚያንኪ እንደተናገሩት ሁለቱ ግዙፍ የሩሲያ የባህር ሰርጓጅ የጦር መርከቦች 16 3 ኤም 54 ካሊበር ሚሳይሎችን አነጣጥረው የእሳት ማዕበላቸውን ሊተፉት የሚለወጠውን አየር እያነፈነፉ ነው ሲሉ ፍርሃቱ እንደነገሰባቸው ገልጠዋል። ዛሬ በወጣ መረጃ ዩክሬን በባህር የምትልከውን ንግዷን ቢሉ የምታስገባውን ቅንጣት ፍንካች ድርሽ እንዳይሉ እሳት ለብሰው እሳት ጎርሰው ዘግተው ያደፈጡ የሩሲያ 20 እጅግ ግዙፍ መርከቦች እንዳሉ ተናግረዋል። ይህ የቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ለዩክሬን ምዕራባውያኑ የሚያቀርቡት የጦር መሳሪያ የማይቆም ከሆነ ጦርነቱ ሶስተኛው የዓለም ጦርነት መክፈቻ ይሆናል ማለታቸው ርቆ ያለፈ ሳይሆን ትናንት የተሰማ ዜና ነው። ሌላኛው የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የቅርብ አጋርና ወዳጅ ደግሞ ዛሬ ፖላንድን ለመምታት ዝግጅታቸውን አጠናቀው ጥርስ